ማማዬ፣ ልጅን ማን ነው የሚሰጠው?
እመቤቴ ማርያምና እግዚአብሔርዬ።
እግዚአብሔርዬ እና እመቤቴ ማርያም አይደለ? ልጅ የእግዚአብሔር ስጦታ ነው። እመቤቴ ነች የምትሰጠን ልጅ አይደል? በጣም
እያንዳንዱ ቪዲዮ ላይ በጣም ለውጥ
ክርስትና እናት እንድታደርጊኝ ያለ አለ።
በስመ አብ።
እውነት ጌታ ያው ስለቴን በሰጠሁኝ እውነት መሆኑን በነገርሽኝና ሁሉም ይላል። እንግዲህ ይህን ያህል ሰው ተጨንቆልህ ስላንተ አስበዋል ማር?
በጣም በጣም እኮ የሚገርም ነው እኮ። አዎ።
እውነት።
ዛሬ ልጅ ይሰጣል።
Master chef ወደ master instructor እንቀየርና ደግሞ አብረን
ሆዴ ውስጥ የሚከተው እግዚአብሔር ነው አይደለ? እኔ ሆድ ውስጥ የሚከትልኝ
አዎ፣ እንደ አላስታውሰውም ሲከት አላስታውሰውም።
አታስታውሹም ሲከት?
እሱ እንደነበረ አላውቅም። ተኝቼ ነበር።
የብዙ ሰው ጥያቄ ሁሌ ፍሬ እርጉዝ ነሽ ወይ፣ እርጉዝ ነሽ ወይ ነው ጥያቄያችሁ።
አዎ።
እውነት ፍሬ እርጉዝ ነችን?
Anyways ጥያቄ ወደ እኔ ትተሽ አንቺ መልሽ። ፍሬ እርጉዝ ነች ወይ? ፍሬ እርጉዝ
ነች ወይ?
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ቤተሰቦች ተመልካቻችሁ ዛሬ ፍሬ ዳጊ family ቤተሰቦች እንግዲህ መተናል። ዛሬ ማሚ ቤት ልንሄድ ነው። እንግዲህ እኔ ማሚ እና እንደ አባቢ አሉ።
ማማዬ በደንብ ሰላም አልሻቸው። ሰላም።
ሰላም ሰላም አልሻቸው በደንብ።
እያሉ
በደንብ አልሻቸው። ዛሬ በጣም አምሮብሻል ማሚቶዬ።
ሰላም ሰላም፣ ውድ የፍሬ ዳጊ family ዎች
ዛሬ አልተቻላችሁም።
ዛሬ ማለት ነው።
ሰላም ናችሁ ወይ?
ዛሬ
ዛሬ በመነጽር በምናምን የመጣ ነው።
አረ ሶስታችንም
እኔን አላየኝም ገና።
አገባም አገባም።
እኔን እኮ እገባለሁ፣ አሁን እገባለሁ። ማሚቶዬ ሰላም አልሻቸው። ዛሬ ምንድን ነው እንደዚህ ምር ብላችኋል? ምንድን ነው እሱ?
ዛሬ ማማ ነች እንግዲህ host ያደረገችልን።
አዎ፣ ዛሬ በእሷ ነው የተጀመረው።
እሺ።
አዎ።
እና ደህና ናችሁ እናንተ? ዛሬ ከባድ ዜና ይዛችሁ መጣችኋል ወይስ ምንድን ነው?
ከባድ ዜና ሳይሆን
በጉጉት ሲጠበቅ የነበረው
በጣም ብዙ ሰው የሚጠይቀኝን ጥያቄ መልስ ይዤ መጥቻለሁ።
Anyways ለማንኛውም እኔ ብቻችሁ መቼም ይህን ዜና ማቅረብ ይከብዳልና እኔ ብመጣ ምን ይመስላችኋል?
እሺ ናና እናውራ።
እሺ።
እሺ፣ እንዴት ናችሁ ውድ ቤተሰቦቻችን? ሰላም ናችሁ ወይ?
አንበሳ።
እንዴ የት ነው ያለነው ዛሬ?
አንበሳ።
ዛሬ
ዱባይ ነን እንዴ?
ይመስላል። ዛሬ እንግዲህ ግቢያችን ውስጥ ነው ያለነው።
አዎ ይመስላል።
ግቢያችን ይሄን ይመስላል።
ማሚቶ።
ማሚቶም እዚህ ጋር አለች። ቹ Hi በያቸው ማማዬ።
Hello.
እንዴት ናችሁ?
How are you?
ኧረ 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 አልተቻልሽም አልተቻልሽም።
እንዴት ናችሁ ታዲያ? ግቢያችን ይኸውላችሁ በከፊል ይሄንን ይመስላል። ግቢያችን ውስጥ ነው ያለነው።
ብዙ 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 ብዙ።
መነጽሬ ላውልቅ።
ይቻላል። በመነጽርም ታምሪያለሽ፣ ያለ መነጽርም ታምሪያለሽ።
አይ አስጠላለሁ አምራለሁ ሳይሆን በቃ ዝም ብዬ ላውልቀው ፈለኩኝ።
እሺ ይቻላል። Anyways ግቢያችን ውስጥ እንገኛለን። ዛሬ እንግዲህ ብቅ ያልንበት ዋነኛው ጉዳያችን
አንድ ብዙ ጊዜ ከሰዎች የሚነሳ ጥያቄ አለና እሱን ለመመለስ ነው።
Almost እኮ comment እንደዚህ ገለጥ ስናደርግ አንድ ሶስት አራት አምስት ካለፍን በኋላ የምናገኘው comment ነው።
አይ በየእንትኑ አንድ በቃ እናገኛለን። በጣም ብዙ comment በየቪዲዮዋችን ስር ላይ የምናገኛቸው comment ኦች ናቸው። ያም ደግሞ ምንድነው ሰው ለኛ ካለው ፍቅር ለኛ ጥሩ ነገር ከመመኘት ነው። አውቃለሁ ያንን ነገር ሰው ብዙ ሰው የሚጠይቀውና ጥያቄዎቻችሁን ዝም እያየሁኝ ማለፉን ስላልፈለግኩት ይሄ ignore የማድረግ ነገር እንዳይመስላችሁ መልስ ልስጥበት ብዬ ነው። አውቃለሁ ሁላችሁም ይህን ጥያቄ ያነሳችሁበት ምክንያት አላችሁ። ያም ደግሞ ምንድነው?
እዚህ ጋር ነው። እሺ።
ለኛ ካላችሁ መልካም ምኞትና ለኛ ካላችሁ ፍቅር ነው፣ እናውቃለን።
አዎ። ስለዚህ ብዙ comment ኦቻችሁ ላይ በተወሰነ interval ሁሌም የምናያቸው ነገሮች ናቸው። ሁለት እውነት ሁሉንም ሰው ማክበር ይጠበቅብናል። ለእኛ በጣም ያዝኑልናል፣ በጣም ይወዱናል።
ያው በጣም
ይህን comment የምታደርጉልን ሰዎች ለእኛ በማሰብ ነው። ለእኛ በደንብ ብዙ ደስታን እኛ ቤት እንዲገባ ከመመኘት ይመስለኛል።
በጣም ለኛ ካላቸው ክብር፣ ካላቸው ፍቅር፣ ካላቸው መልካም ምኞት ነው። ማንም ሰው ለአንተ ደህና ነገር የሚመኝልህ መልካም ሰው ሲሆን ነው። በጣም መልካሞች ስለሆናችሁ፣ በጣም ጥሩዎች ስለሆናችሁ ነው፣ እናውቃለን። የብዙ ሰው ጥያቄ ሁሌ ፍሬ እርጉዝ ነሽ ወይ፣ እርጉዝ ነሽ ወይ ነው ጥያቄያችሁ።
እውነት ፍሬ እርጉዝ ነችን?
ማሚቶ ወንድም እህት ታገኛለች ወይ እያላችሁ የጠየቃችሁ ነው። ከኛው ከማሰብ ነው። ሁሉም ለእኛ ቤተሰብ ጥሩ ከመመኘት ነው እንግዲህ።
አዎ በጣም አንዳንዴ ቢያስጨንቅም ግን ያስጨንቃል።
ያስጨንቃል፣ ያስጨንቃል። አንዳንዶች ደግሞ አታስጨንቋቸው ብለው የሚጽፉን ደግሞ አሉ። ደግሞ ለዛ ምላሽ ሁላችንም ግን እናከብራለን። የጠየቃችሁንም comment የመለሳችሁንም በሙሉ ማለት ነው።
ከመልካምነታችሁ የተነሳ ነው እንጂ ማንም ለማንም ደግ ባያስብ ኖሮ ይሄን አያልም ነበረ። በዛም ደግሞ በጣም እናከብራችኋለን፣ በጣም እንወዳችኋለን። እግዚአብሔር ይስጥልን ስለምትሰጡን ፍቅር ሁሉ እግዚአብሔር ይስጥልን። በጣም በጣም በእውነት በጣም ነው የምንወዳችሁ።
አዎ። ስለዚህ ይሄ ሁላ ጥያቄ ምላሽ ያስፈልገዋል በሚል።
አዎ ምላሽ ያስፈልገዋል። በጣም የሚገርመው አንድ እንትን comment ምን ይላል? እንደው ስለቴን በሰጠሁኝ እውነት መሆኑን በነገርሽኝና ሁሉም ይላል። እንግዲህ ይህን ያህል ሰው ተጨንቆልህ ስላንተ አስበዋል ማር?
በጣም በጣም እኮ የሚገርም ነው እኮ። አዎ።
እውነት ይሄ በጣም የቅርብ ሰው እንኳን የምታውቁት ሰው እንኳን የማይለውን ነገር ነው የምትሉንና ከልብ ነው የምናመሰግነው። እግዚአብሔር ይስጥልን። ሌላ comment ደግሞ በጣም የገረመ comment ምን አለ እስቲ እንተ ካየኸው comment?
እኔ comment ኦች ካየሁት በቃ በተለይ live ስንገባ ከሚጻፉት እሱ ላይ ነው እንግዲህ የማየው እና ወፈርሽ፣ እርግጠኛ ነኝ እርጉዝ ነሽ፣ ደብቀሽን ነው። ከዛ ልክ ስናወራ ወሬውን አንፈልግም፣ ውጤቱን ንገሩን። በቃ በጣም የሚያጨናንቀው በጣም እሱ ራሱ live session ላይ ያለው በጣም comment ኦች አንድ እኮ ትዝ ይለኛል አንድ 10 15 በአንድ ተርታ ላይ ተር ብሎ ተጽፎ ስቀናል።
እርጉዝ ነሽ ወይ? አዎ በጣም እርጉዝ ነሽ ወይ? እርጉዝ ነሽ ወይ? አዎ። በጣም የሚገርመኝ እኔ እንደዚህ አይነት እንትን እናገኛለን ብዬ አስቤ አላውቅም ነበር። እንደዚህ አይነት feedback ይኖራል ብለህ አስበህ ታውቃለህ?
ምላሽ በፍጹም በፍጹም በፍጹም።
በእውነት አላስብም ነበረ።
በፍጹም አላገኘንም። አግኝተንም አናስበውም ራሱ አስበነውም አናውቅም።
አስበነውም አናውቅም ነበረ። ግን አሁን ደስ የሚል ምላሽ ነው እያየን ያለ ነው።
ማሚቶም walk እያደረገች ነው።
ማማዬ ወዴት ሄጂ ነው? ኧረ እንደው መነጽሩ ደግሞ ሊወልቅ ነው መሰለኝ። ወዴት ሄጂ ነው ፍቅር? ወዴት ሄጂ ነው?
እነ ማሚ ጋር።
እኮ እንሄዳለን። ቆይ አንዴ እንጨርስና ይሄንን ቪዲዮአችንን እንጨርሰን አንሄድም? አንዴ ቪዲዮአችንን እንስራ እስቲ። እዚች ጋር ቁጭ እንበል።
ይሆናል።
እዚች ጋር ይሄን ቆሻሻ ነች ትቅርብን።
አልተቻላችሁም እናትና ልጆች ግን።
እንዴት ነው? እንዴት ነው?
እንዴት እንሁን? እንዴት ብንሆን ይሻላል?
እንዴት ትሆኝ ይሻልሻል ማሚቶዬ?
ይሄ እየነካ ቪዲዮ እንቀረጽ።
ይሄን እየነካን ቪዲዮ እንቀረጽ።
የሰራ ነው።
ይሄን እየነካሽ ቪዲዮ ልትቀርጪ?
እየሳምሽው።
እንደዚህ ሳውጪ
እስኪ ዙሪ ማሚቶዬ ወደ እኔ ጋር።
ዝናብ ነው።
ማሚቶዬ ማሚቶዬ።
እንደዚህ ነው ይጮሃል።
እንደ ዝናብ ይጮሃል ድምፁ ይላል።
ማማዬ ልጅን ማን ነው የሚሰጠው?
እመቤቴ ማርያምና እግዚአብሔርዬ።
እሺ። እግዚአብሔርዬ እና እመቤቴ ማርያም አይደለ?
አዎ።
ልጅ የእግዚአብሔር ስጦታ ነው። እመቤቴ ነች የምትሰጠን ልጅ አይደል? አዎ ልክ ነሽ የኔ ፍቅርና
እመቤቴ ማርያምን ሆድ ውስጥ ትከታለች።
ልጅን ሆድ ውስጥ እመቤቴ ማርያም ነች የምትከተው። Okay ከዛስ?
እግዚአብሔርና እመቤቴ ማርያም ጥፍር ደግሞ አስጣበቁ።
ጥፍሬን አጣበቁልኝ።
አዎ እመቤቴ ማርያም እና እግዚአብሔር ናቸው ይሄን ጥፍርን የሚሰሩት።
አባቴ ነግሮኝ ነበር ያውቃል።
አባትሽ
ሰምቼ ነው።
አንድ ቀን ጠይቃኝ ነው።
አባትሽ ነገረሽ?
አንድ ቀን ጠይቃኝ ከሆነ ይሄ ጥፍር ማላቀቅ እፈልጋለሁ ተጣብቋልና ምንድን ነው ማስቲካውን አላቀልኝ አለች። እንዴ አልኩኝ። ይሄማ እግዚአብሔር ነው ያጣበቀልሽ። የትም እሱን እኮ አስታውሳ እኮ አትገርምም?
Okay ስለዚህ ልጅንም የሚሰጠን እግዚአብሔር ነው። ሆዴ ውስጥም የሚከተው እግዚአብሔር ነው አይደለ? እኔ ሆድ ውስጥ የሚከትልኝ
አዎ እንደ አላስታውሰውም ሲከት አላስታውሰውም።
አታስታውሹም ሲከት?
እሱ እንደነበረ አላውቅም። ተኝቼ ነበር ተኝቼ ነበር ወይ ነው የምልሽ።
ሲከት ይሆናል እንግዲህ ተኝተሽ፣ አዎ አንቺ ተኝተሽ አንቺ አታይም እኮ እሱ እግዚአብሔር ሆዴ ውስጥ ሲከት አንቺ አታይም።
ኧረ እመቤቴ ማርያም ወጣ ወጣ እግዚአብሔርም ወጣ ወጣ አለ።
እውነት ነው። ልክ ነሽ፣ ልክ ነሽ እማዬ፣ ልክ ብለሻል።
Yay!
ስለዚህ አሁን ወደ ገደለ ስንገባ
ምን ይላሉ እንዴ? ዝም ብሎ በነፃ ይነገራል እንዴ? ምን እያሉ ነው ያሉት?
እነሱማ እንዴ ስንት እኮ ስለት ሁሉ እናስገባ እያሉ ነው ያሉት። ንገሪንና ስለታችን እንስጥ፣ ፍሬ እርጉዝ ነሽ ብዬ በደስታ ልዘል ነበር። በቃ ብዙ comment ነው እኔ የማየው።
ኧረ በጣም ብዙ ነው እንጂ የሚደውል ስንት አለ? በቴሌግራም የሚደውል አለ።
አዎ ደውሎ የሚጠይቅም አለ። ብቻ በተለይ በተለይ comment ላይ በስማም በጣም
እያንዳንዱ ቪዲዮ ላይ በጣም ለውጥ
ክርስትና እናት እንድታደርጊኝ ያለ አለ።
በስመ አብ።
እውነት ጌታ ብቻ ብዙ።
ይህ ሁላ ፍቅር እንግዲህ ከዩቲዩብ ቤተሰብ ላይ ማግኘት እንዴት ደስ ይላል።
ሁሉ ፍቅር ግን ከዩቲዩብ በጣም በዚህ አጭር ጊዜ እኛ በጣም አጭር ጊዜያችን ነው እዚህ ዩቲዩብ ላይ፣ እንግዲህ ከመስከረም ከጥቅምት በኋላ ነው።
በጣም።
በጣም 6 ወር 7 ወር ቢሆነን ነው እና በዚህ በ7 ወርና በ6 ወር ያየነውን እንትን ፍቅር በእውነት እኔ በምንም ልገልጸው አልችልም። እግዚአብሔር ይስጥልኝ በእውነት። ይሄም ፍቅራችሁ ደግሞ አይቀንስብን፣ ስናጠፋ ያው ገስጹን፣ እየገሰጻችሁንም ነው።
ይጨምር ይጨምር ነው።
አንዳንድ ጊዜ ጥፋት ሲጠፋ ይቀጥል ባይነን።
አዎ፣ በጣም በጣም ደስ ይላል እንጂ ማለት አንድ ቀን ባደረ 2 ቀን ባደረ ቁጥር እንዴ ቤተሰቦቻችን ጋር ምንም ሳናደርግ እንዴ ማን እንላለን እኮ እኛም በቃ።
እንላለን። እነሱም ደግሞ 2 ቀን 3 ቀን post ሳናደርግ ስንቀር ለምንድን ነው የጠፋችሁ? ምን ሆናችሁ? በሰላም ነው ወይ?
በውስጥ መስመር የሚጽፈውማ ብዛቱ ብዛት አይደለም እኮ።
ቴሌግራም ላይ አዎ፣ በጣም በጣም ብዙ ሰው ይጽፋል።
ወይ ማሚቶ
ለውልቀው።
ባለመነጽር አትፈልጊም መነጽሩን?
ቆይ ቆይ ቆይ።
መነጽሩ አስደከመኝ።
መነጽሩ አስደከመሽ?
መነጽሩ ያስደከመሽ ብቸኛው ልጅ።
መነጽር ያስደከመሽ ብቸኛዋ ልጅ።
ስሮጥ ነው።
እኔ ራሴ ይህንን መረጃ በጣም ለመስማት ጓጉቻለሁ። ለውጥ አለ እንዴ? እኔ የማላውቀው ነገር አለ እንዴ? እኔ ማለት እኔም ራሴ አንደኛው ዜና አቅራቢ ሆኜ ግን እኔ ራሴ ደነገጥኩኝ እኮ አሁን።
ማለት ኧረ አስፈራራኸኝ።
እንዴ። ይነገረን፣ ይሄ ነገር የምትሉ ሰዎች መጀመሪያ ምን ማድረግ አለባቸው? Like ማድረግ አለባቸው። ከዛ በኋላ ወረድ ብሎ ደግሞ subscribe እና የደወሏ ምልክት መጫን አለባቸው።
ይሄንን ዜና ለመስማት።
አዎ።
ማማ እንዳትርቂ።
እንዳትርቂ እሺ ማሚቶ።
ነይ።
እስቲ ይነገረን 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 እያሉ ነው ያሉት እና የሰጣችሁን comment በጣም በጣም በማክበር ይህንን መረጃ ለእናንተ መስጠት ተገቢ ነው በሚል
ተገቢ ነው፣ ግድ ነው፣ ግዴታችንም ነው ደግሞ። ማለት በጣም ብዙ ሰው ነው እየደጋገመ እየጠየቀን ያለው። ስለዚህ መመለስ አዎ፣ መመለስም አለብኝም።
ዝም ባለን ቁጥር ደግሞ ጥሩ አይደለም።
ምንም ይሁን ምንም መነገር አለበት።
አዎ፣ መነገር አለበት። ቤተሰብ ናቸው።
አለበት ብዬ ስላሰብኩኝ ማወቅ አለበት ብዬ ስላሰብኩኝ ነው ዛሬ ወደ እናንተ ይዤ የመጣሁት።
ቤተሰብ ማወቅ ስላለበት።
እንግዲህ
ከመናገርሽ በፊት ግን እዚች ጋር ይጠብቁን፣ የትም አይሄዱም። ዛሬ አምሮብሻል፣ ግን እንደዚህ በጣም አምሮብሻል።
Thank you። እኔም እንደ እናቴ ነኝ የሰማት።
ማሚቶ።
ቀይ፣ ነጭ፣ ጥቁር።
Match።
እንደ የኔ match አይደለም። ጥቁርና ነጩ ነው match።
የእሷስ?
ቀዩና
ቀዩ ደግሞ ከዛ ከጫማሽ ጋር ያደርጋል።
Pink ነው እኮ።
በቃ እሺ ይሁን ይሁን። አይ እኔ እንግዲህ ያንቺን ቀለም ከባድ ነው።
በዚህ ውበትሽ ላይ ዛሬ ወዴት እየሄድሽ ነው?
ወጣ
እና ማሚ ጋር እና ማሚ ጋርና ባቢ ጋር።
ወጣ የመዝናናት ፕሮግራም ላይ ያለሽ ነው።
ማሚ እና ባቢ ጋር ሄደን ሰላም ብለናቸው እንመለሳለን።
አዎ፣ ዛሬ እኔም ራሴ እንደምትመለከቱኝ master chef ዛሬ ራፐር ሆኛለሁ።
አንተም እኮ በጣም በጣም ነው ያማረብህ ዛሬ።
አይደል?
በእውነቱ በጣም ነው ያማረብህ።
እንዴ ምን እኔ እኮ እንደ ራፐርም ያደርገኛል እንደ
ምን ማድረግ አለ አንተ? ምን ደግሞ ሞዴል ነኝ በል እንግዲህ ይሄን የቀረ።
ሰማያዊ ነው ያንተ።
በነገራችሁ ላይ ይህን ቪዲዮ ስሰራ ከዚህ በፊት የሰራነውን prank እንዴት አገኙት?
ውይ።
በጣም ዛቻ ደርሶብኛል። እኔ በነገርሽ ማሚ ተወታይ ዛቻ ደርሶብኛል።
አዎ። በልጇማ አትምጣባት።
ጠርጥሬያለሁ እኔ። አይ ጠርጥሬያለሁ።
በአንድ ልጇ አትምጣባት፣ በአይኗ አትምጣባት። እንዴት ሆና እንዳገኘች በእውነት አንዷ እንደውም በጣም ደስ የሚል እንዴት ሆና እንዳገኘች ተው እንዴት ታውቂ የለም ወይ፣ ለምንድነው እንደዚህ የምታደርጋት? እና እንደዚህ ብትሆን ደግሞ አንዳንዶች ደግሞ ምንድነው እንደዚህ የምታካብጂው ምናምን ብለው ላሉት ደግሞ እንደዚህ ብትሆን አትፍረዱባት። እንዴት ሆና እንደተገኘች ማማ እኛ እናውቃለን፣ ምናልባት እናንተ ስለማታውቂ ይሆናል ሁሉ ብለዋል። እውነት ነው።
እንዴ እኔ እንደውም ቤተሰቦች comment የሰጡ አይቻለሁ እሱ ላይ እና
ከመጀመሪያ ጀምሮ አብሮኝ የነበሩ ታሪኬን የሚያውቅ ሰው ያውቀዋል።
እንደውም ፍሬ ብሳሌ cool ነበረች ባይ ነኝ እኔ cool ነበረች እንደውም ብዬ ነው የማስበው። ከዚህ በላይ እኔ እፈነከታለሁ፣ እደበደባለሁ፣ እገደላለሁ ምናምን ብዬ ፈርቼ ነበር። ምክንያቱም በልጇ አትደራደርም፣ ምንም ጥያቄ የለውም እና
እሱም በሌላ ፕሮግራም ላይ ይዤላቸው እመጣለሁ።
ይሻላል።
አዎ፣ በሌላ ፕሮግራም ላይ ሰፋ አድርገን ለምን እንደዚህም እንዳደረግ ሁለተኛም እንዳታደርግ ቃል ማስገባት ስለምፈልግ እመጣለሁ።
ማንን? እኔ ነው?
በሌላ ቪዲዮ እንገናኝ።
ኧረ በሌላ ቪዲዮማ መሀል ነው እንቀጥል።
አሁን ግን ለመጣንበት እንጨርስ አይመስልህም?
እሺ፣ ግን subscribe አድርገዋል አሁንም?
አዎ፣ ብዙ ሰው subscribe ያላደረገ ሰው ነው የሚያይ።
አዎ፣ በነገራችሁ ላይ analytics ኣችን ስናየው ቪዲዮአችንን የሚከታተሉ ነገር ግን subscribe ያጠፋ ነው Prank ኡ ነው
60 ምናምን percent ያላደረጉ። ያላደረጉ ናቸው
Prank ኡ ነው ወይስ prank ኡ ነው ብሎኛል። አንዱ መንገድ ላይ አንዱ Prank የሰራው ልጅ አለኝ አንድ ጊዜ ደነግጣለሁ እኮ አንዳንዴ በነገርሽ ላይ መንገድ ላይ እንደዚህ ሼፍቶ እኔማ በደንብ ብዙ ቦታ ላይ እንደው ቢሮ አካባቢ ላይም በጣም ብዙ ሰው ይለኛል።
Anyways. ሼፍቶ እንዴት የሚል የለ።
እኔ የምፈራው ግን አንዳንድ ሆቴሎች ስብሰባ ሲሄድ ምግብ ግባና ስራ እንዳሉ ይፈራሉ።
ዝም ካላችሁት ይቀጥላል። ስለዚህ እኔ ወደ ጉዳይ ልግባላችሁ።
አሁን ነገሩ ይጠሉኛል እኮ አሁን ይህንን መረጃ አቆየብኝ ብለው። Anyways ወደ መረጃው ወደ ዋናው ስቱዲዮ ልመልሳችሁ። እሺ።
ፍሬ እርጉዝ ነች ወይ? መልስላቸው።
እንዴ ወደ እኔ አመጣሽ መልሰሽ። እኔ ራሴ ለመንሳ ጓጉቻለሁ።
መልስላቸው የምታውቀውን ነገር።
አዎ ይህንን መልስ ከመስጠትሽ በፊት እነሱ ሰው
እንዴ አሁንም በፊት አለው እንዴ? ኧረ በዛው በጣም እንዴ። ያው ቶንዴ ማለት እንግዲህ ይሄ ነው።
ቶንዴ ማለት እንግዲህ ውዳ ባለቤቴን እምሳሳላት እምወዳት ልጅ ነኝ። ሼፍ ቶንዴ ነኝ። አዎ ለአንቺ የምወድሽ እምሳሳልሽ እምሞትልሽ።
እንዴት አድርገን እናሳያቸው?
ኧረ ያው ማሚቶ እንግዲህ የምወዳት ሚስቴን እንኳን ስስም ያው ስታኮርፈኝ ያው ተናዳ እኮ ነው።
እስቲ ዘር አድርገህ አሳየኝ።
በቃ ተናዳ ሄደች።
የመጀመሪያውን ብታሳያቸው
በጣም እኮ ነው የሚገርመው እኮ በቃ። Anyways ጥያቄ ወደ እኔ ትተሽ አንቺ መልሽ። ፍሬ እርጉዝ ነች ወይ? ፍሬ እርጉዝ
ነች ወይ? አይደለችም።
መልሱ አይደለችም።
አይደለውኝም። እንግዲህ እግዚአብሔር በፈቀደ ጊዜ ልጅ ይመጣል ብዬ አስባለሁ። ሁላችሁም በየሃይማኖታችሁ ጸልዩ።
አዎ፣ እስከ ዛሬም ድረስ የጸለየላችሁ ሰዎች አላችሁ።
እግዚአብሔር የሚሰጥ ማነው? ልጅን የሚሰጠው እግዚአብሔር ነው። ይሰጠኛል ደግሞ ያው የጊዜ ጉዳይ ነው። ማማዬም ተሰጥታኛለች እንኳን አይደለም የሚቀጥለው ሁለትና ሶስት ይመጣል ብዬ ተስፋ አደርጋለሁኝ። በተስፋ እየጠበቅን ነው። ካልመጣም ደግሞ እግዚአብሔርን ለምን አንለውም።
አዎ፣ እናንተ አትጨነቁ።
በቃ አንድ ልጅ ሰጥቶኛል። እኔ በቂ ነች። እሷኑ ይባርክልኝ፣ እሷኑ ሺ ያደርግልኝ ያደርግልን፣ ለእኔም ለቶንዴም ያደርግልን። አንድ ልጅ ተሰጥቶናል፣ እግዚአብሔር ይመስገን። ግን ቢሰጠን እሰየው ደስ ይለናል ብናገኝ።
ይሰጠናል ደግሞ። ምንም ጥያቄ የለውም።
አዎ፣ እኔ ተስፋ አለኝ። ግን ባይሆን እንኳን እኔ ለምን ብዬ አልልም፣ በቃ አልልም ማለትም አልችልም። እግዚአብሔር በፈቀደ እግዚአብሔር የወደደውን እግዚአብሔር የፈቀደውን ነገር ነው የሚያደርገውና በሱ ስራ መግባት አይቻልም። ስለዚህ በሁሉም በጊዜ ይሆናል። ምናልባት እናንተን እንደዚህ ያደርጋቸው እስቲ እራቅ አድርጌ ልታያችሁ። ምናልባት እንግዲህ ሰውነቴ ትንሽ ጨምሯል መሰለኝ አይደል? እንደምታዩት
አዎ፣ ወፈር ነገር ስላልሽ።
አዎ፣ ትንሽ ጨምሯል እና ከነበረኝ ነገር ስታዩኝ ትንሽ ስለጨማመረ ይመስለኛል። ይሄንን የማጠፋበትን የምታውቁት ካለ ሰውነት መቀነሻ ንገሩኝ እንጂ ሌላ ምንም ነገር የለም። እርግዝና የለም።
አትጨነቁ።
ግን እንደዚህ ተጨንቃችሁልኝ እንደዚህ ስለጠየቃችሁኝ ከልብ ነው የማመሰግነው። Ignore ላለማድረግ ነው ይሄንን መልስ ይዤ የመጣሁት።
አዎ፣ መልስ መመለስ አለበት።
አንዳንዴም ያስጨንቃል በጣም ብዙ ስለሆነ ማለት አንድ ሰው ሁለት ሰው አይደለም።
አዎ፣ ignore ያደረግሻቸው ነው ይመስላል።
Ignore ያረኳችሁ እንዳይመስል ነው።
አዎ፣ ስለዚህ
Ignore ማድረግ ደግሞ ደስ የሚል ነገር ስላልሆነ መመለስ ስላለብኝ በጨዋ ደንብ ልመልስ ብዬ ነው የመጣሁትና እኔ ጋር እርግዝና የሚባል ነገር የለም። ጊዜው ይመጣል ብዬ ነው የምለው።
አዎ፣ ይመጣል።
አይደል አባ?
ስለዚህ አትጨነቁ። ትክክል፣ አትጨነቁ። በ live ላይም በቪዲዮ ስንለቅ ላይ ለምጠይቁን ሰዎች እንደዚህ official ለመልቀቅ ስለፈለግን ነው።
አዎ።
ፍርዬ ውፍረት ዝም ብሎ መጥቶ ነው። አሁን ደግሞ እየከሳች ነው ተመልሳ። ስለዚህ ምንም ፊት ነች። አሁን sport master chef ወደ master instructor እንቀየርና ደግሞ አብረን ዱብ ዱብ ስንል ደግሞ እናሳያችኋለን። ስለዚህ ለጠየቃችሁን ጥያቄ መልስ በሙሉ ይኸው ዛሬ መልሰናል።
ነይ ልቀፍሽ። ነይ ልቀፍሽ። እማዬ ከኮረፈችኝ ነይ እናቴ።
እኔ ግን የፍሬዳጊ family ቤተሰቦች አንድ ጥያቄ ያለኝ እኔ አሁን በአንድ ልጅ የባለቤቴን ፍቅር እየተነፈኩ ነው ያለሁት። ስስማት ችግር ነው፣ ሳቅፋት ችግር ነው።
ሁለት ሲሆን ደግሞ ከባድ ነው።
አሁን ሁለት ሲሆኑ ደግሞ አስቧቸው እስቲ።
ስለዚህ ማማዬ ልጅ የእግዚአብሔር ስጦታ ነው።
በያቸው።
ወንድምና እህት ቀስ ብሎ ይመጣል በያቸው።
ልጅ
እግዚአብሔር
ነው የሚሰጠው ልጅ አይደል?
አዎ፣ እግዚአብሔር ልጅ ይሰጣል። እና እህትና ወንድሜ
እስቲ እነሱን እያየሽ
እህትና ወንድሜ ይሰጠኛል።
ይሰጥሻል። በቃ እናምናለን፣ ይሰጥሻል፣ ይመጣል። ሲመጣ ደግሞ ቶሎ እንነግራችኋለን።
አዎ፣ አንደብቃችሁም እነግራችኋለን ነው።
ሲመጣ ሶስት እኔ አንድ ወራ ልጄ።
አሃ፣ ሶስት መንታ ሆነው ነው የሚመጡት።
መንታ ነው የሚመጡት። ይሄ እኮ ለልጅ ይታየዋል ነው።
አራት።
አራት ጎሽ ሰማ።
አዎ፣ ከመቶ ከለየው ከመቶ አይቀር
ከዛ እኔ
አንቺ ስትኖሪ አምስት። ስሙ እንግዲህ አምስት ሆነው ነው የሚመጡት ተብሏል። እንግዲህ አቤት እኔ ውፍረቴን አታሳይብኝ በእናትህ፣ በጣም ነው የወፈርኩት።
በቃ አሁን ቻው እንበላቸው።
አዎ።
አሁን ወደ ከባድ ግብዣ እየወጣ ነው
አላሳይሽም።
አዎ።
አይደል እንዴ?
ዛሬ እነ ማሚ ጋር ግብዣ ተጠርተን እየሄድን ነው።
ስንቴ ስልክ የጨዋ እኮ መሰለሽ፣ ብቻህን እንዳትመጣ እሷን የመሰለች ውድዋ ሚስትን ይዘህ እንድትመጣ እንኳን አንተ ብቻህን ግንጥል ጌጥ ነህ።
ግን ጥላውን ሁሌ ነው ማሚ የምትለው።
ማሚ ሁሌ ስጠራ ቤት ውስጥ ግንጥል ጌጥ ስትመጣ ሙሉ ሆነህ እንድትመጣ እየተባልን ያው ዛሬ እንደዚህ ፋ ብለን
አናግራቸው
ቤተሰቦች በምንም ጉዳይ እንወዳችኋለን።
እሺ።
ተከተሉን። አሁን ልንሄድ ነው።
ተከተሉን።
በመኪና ነው የምንሄደው።
እነሱ እያየሽ ነው።
በመኪና እንሄዳለን። እንግዲህ ቤተሰቦች እንወዳችኋለን።
እንወዳችኋለን።
በሉ እንግዲህ እናመሰግናለን። ቪዲዮዎቻችን እየገባችሁ ተመልከቱ፣ like አድርጉ፣ share አድርጉ። በተለይ በተለይ subscribe button ኗን መጫናችሁ እንዳትረሱ።
ይህን ቪዲዮ ከወደዱት ማማዬ
ምን ያድርጉ?
Like, comment, share አድርጉ።
አርጉ።
እንወዳችኋለን።
በቀጣይ ቪዲዮ እስክንገናኝ ድረስ bye bye።
Bye bye።
ቻው፣ peace።